ሀገራችን የሶስት ወደብ ባለቤት ያደርጋል ተብሎ የተጠበቀው ድርድር ተቋረጠ። ከካይሮ ከባድ ትዕዛዝ የተሰጣቸው ሐሰን ሼክ ስምምነቱ እንዲቀደድ ፈረሙ። ኢትዮጵያና ሶማሊያ በቱርክ አሸማጋኝነት ያደረጉት ድርድር መቋረጡ ተሰማ። ድርድሩ የተቋረጠበት ምክንያትና ኢትዮጵያ የያዘችው አቋም። ወደ አሜሪካ ለመሄድ ከማሰባችሁ በፊት ይህን ማወቅ አለባችሁ። ትራምፕ በኢትዮጵያውያን ተጓዦች ላይ ያስተላለፉት አዲስ ውሳኔ ይፋ ሆኗል። ብዙዎች ያልጠበቁት አዲሱ የቪዛ ቆይታ ጊዜ ታወቀም። በጉጉት የተጠበቀውና ኢትዮጵያን ከአንድም የሶስት ግዙፍ ወደቦች ባለቤት ያደርጋል ተብሎ ተስፋ የተጣለበት የወደብ ድርድር መቋረጡ ተሰማ። ከብዙ ውዝግብና የይዋጣልን ፉከራዎች በኋላ በቱርክ አንካራ ጉዳያቸውን በሽምግልና የቋጩት ኢትዮጵያና ሶማሊያ የጀመረው ድርድር ለምን መቼ ተቋረጠ? ድርድሩ የተቋረጠበት ምክንያት ምንድን ነው? እንዲሁም በድርድሩ ላይ ኢትዮጵያ የያዘችው አቋም ምን ነበረ? የሚለውን ዘርዘር ያለ መረጃ እነግራችኋለን። ወዲህ ደግሞ አወዛጋቢው ሰው ዶናልድ ትራምፕ ኢትዮጵያውያን ዲያስፖራዎችንና ወደ አሜሪካ የሚሄዱ ዜጎችን የተመለከተ አዲስ ሕግ ማጽደቃቸው ተሰምቷል። ጉዳዩ ከቪዛ ጋር የተያያዘ ሲሆን ብዙዎች ይህ እንዴት ይሆናል ሲሉ በፕሬዚዳንቱ ውሳኔ ላይ ጥያቄ እያነሱ ናቸው። የትራምፕ ውሳኔ ምንድን ነው? ምንስ አዲስ ነገሮችን ይዛል? የሚለውን ጨምሮ መደመጥ አለባቸው ያልናቸው መረጃዎችን ይዘናል። እስከ መጨረሻው ድረስ አብራችሁን ከቆያችሁ ሁሉንም የምትሰሙት ይሆናል። መልካም ቆይታ። የሶማሊያው መሪ ሐሰን ሼክ ካይሮን ጎብኘት አድርገው በተመለሱ ማግስት ስለ ወደቡ አዲስ ነገር ተሰምቷል። በጉጉት የተጠበቀውና ኢትዮጵያን ከአንድም የሶስት ግዙፍ ወደብ ባለቤት ያደርጋል ተብሎ ተስፋ የተጣለበት የወደብ ድርድር መቋረጡ ተሰምቷል። ከብዙ ውዝግብና የይዋጣልን ፉከራዎች በኋላ በቱርክ አንካራ ጉዳያቸውን በሽምግልና የቋጩት ኢትዮጵያና ሶማሊያ ኢትዮጵያ በሶማሊያ ወደቦች ተጠቃሚ የምትሆንበትን እድል ለመወሰን ከወራት በፊት የጀመሩት የቴክኒክ ኮሚቴ ድርድር መቋረጡ ተሰምቷል። ድርድሩ የተቋረጠበት ምክንያትና ኢትዮጵያን ያስቆጣው የሶማሊያ መደራደሪያም ታውቋል። በአንካራ ስምምነት ከ6 ወራት በኋላ በኢትዮጵያና በሶማሊያ መካከል የነበረው የቴክኒክ ድርድር ቆሟል። በአንካራ ስምምነት ከተፈረመ ከ6 ወራት በኋላ በኢትዮጵያና በሶማሊያ መካከል በባህር በር ጉዳይ ላይ ሲካሄድ የነበረው የቴክኒክ ድርድር መቋረጡ ታውቋል። ይህ ድርድር የተጀመረው ባለፈው ዓመት ሁለቱ መንግስታት በቱርክ ሽምግልና የውይይት ጠረጴዛ ላይ ከቀረቡ በኋላ ነበር። ባህር በር የሌላት ኢትዮጵያ በጥር 1 ቀን 2024 ከሶማሌላንድ ጋር የመግባቢያ ሰነድ በመፈረሟ ውጥረቱ ተባብሶ ነበር። ይህ ስምምነት ኢትዮጵያ 20 ኪሎ ሜትር የባህር ኃይልና የንግድ መስመር በኤደን ባህረ ሰላጤ እንድትጠቀም የሚያስችል ሲሆን በምላሹም ራሷን የቻለችው ሶማሌላንድ በዲፕሎማሲው መንገድ እውቅና የማግኘት እድል ይሰጣታል። ሶማሊያ ይህንን ስምምነት ሉዓላዊነቷን የጣሰ ግልጽ ጥሰት በማለት አውግዛ ስምምነቱ እንዳይጸድቅ ኃይለኛ የዲፕሎማሲ ዘመቻ ጀምራ ነበር። ይህን ውጥረት ለማርገብ ነበር ቱርክ በየካቲት 2024 በአንካራ ሽምግልና የጀመረችው። በአንካራ በተደረጉ ሶስት ዙር ንግግሮች ታህሳስ 11 2024 ላይ ጊዜያዊ የአንካራ መግለጫ ላይ ተደርሷል። በዚህም ሁለቱም ወገኖች በቴክኒካዊ ንግግሮች ለመሳተፍና እርስ በርስ በየብስ ወሰን ክብርን ለመጠበቅ ቃል ገብተው ነበር። ይሁን እንጂ ከየካቲት 2 እስከ 4 2025 ባሉት ቀናት በተካሄዱት የባለሙያዎች ስብሰባዎች የባህር በር አጠቃቀምና የሶማሊላንድን እውቅና አሰጣጥ ቅድመ ተከተል ላይ አለመግባባት ተፈጠረ። ከዚያን ጊዜ ጀምሮ ከሚያዝያ ወር ወዲህ ምንም አይነት ስብሰባ እንዳልተቀጠረ ታውቋል። ይህን ተከትሎ አሁን ላይ የሁለቱ ሀገራት ዲፕሎማቶች እንደገለጹት ድርድሩ ላልተወሰነ ጊዜ መቋረጡ ታውቋል። አፍሪካ ኢንተለጀንስ ምንጮችን ጠቅሶ እንደዘገበው ይህ ያልተፈታ ውዝግብ በቀጠናው ሰላምና መረጋጋት ላይ ስጋት ሊሆን እንደሚችል ጠቁሟል። ድርድሩ ላልተወሰነ ጊዜ ተቋርጧል ቢልም ስለ ጉዳዩ መረጃ አለን ያሉ ምንጮች እንደሚሉት ከሆነ ስምምነቱ ተቀዶ ድርድሩ የተቋረጠው የሶማሊያው መሪ ሐሰን ሼክ ካይሮን ጎብኘት አድርገው በተመለሱ ማግስት መሆኑን ይገልጹና ከድርድሩ መቋረጥ ጀርባ የግብፅ እጅ መኖሩን እርግጠኛ ነን እያሉ ናቸው። በጉጉት የተጠበቀውና ኢትዮጵያን ከአንድም የሶስት ግዙፍ ወደቦች ባለቤት ያደርጋል ተብሎ ተስፋ የተጣለበት የወደብ ድርድር የተቋረጠው የግብፅ ቀጥተኛ ትዕዛዝ መሆኑን የሚያጠናክሩ መረጃዎች እየተሰሙ ሲሆን ከቀናት በፊት የሶማሊያ አቻቸውን በተቀበሉበት ወቅት የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ኢትዮጵያ በሶማሊያ ባህር ዳርቻ በኩል ወደብ እንዳታገኝ እንሰራለን ሲሉ በአደባባይ መግለጻቸውም የሚታወስ ነው።
በዚህ መሃል ታዲያ በምስራቅ በኩል ከሶማሊያ ጋር የተጀመረው ድርድር ፈርሶ የወደቡ ተስፋ ከተሟጠጠ ብቸኛ ኢላማ እንሆናለን ያለችው ኤርትራ የድንበር አካባቢዎች ላይ ሰራዊቷን በንቃት እንዲጠብቁ ማዘዟ የተነገረ ሲሆን፣ ወዲህ የኢትዮጵያ የውጭ ጉዳይ ሚኒስቴር በበኩሉ ኢትዮጵያ በማንኛውም ሁኔታ ከኤርትራ ጋር ወደ ጦርነት የመግባት ፍላጎት የላትም ሲል ገልጿል። የኢፌዴሪ የውጭ ጉዳይ ሚኒስቴር በዛሬው ዕለት ሐምሌ 3 ቀን 2017 ዓ.ም በወቅታዊ የስራ ክንውኖች ዙሪያ ለሀገር ውስጥና መቀመጫውን አዲስ አበባ ላደረጉ ዓለም አቀፍ መገናኛ ብዙሃን መግለጫ ሰጥቷል። መግለጫውን የሰጡት የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ነቢያት ጌታቸው የኤርትራና የኢትዮጵያ አሁናዊ ዲፕሎማሲያዊ ግንኙነትና ወቅታዊ እንቅስቃሴዎችን በተመለከተ ከጋዜጠኞች ጥያቄ ቀርቦላቸዋል። ቃል አቀባዩ ለዚሁ ለቀረበላቸው ጥያቄ ኢትዮጵያ ከኤርትራ ጋር በማንኛውም ሁኔታ ጦርነት ውስጥ የመግባት ፍላጎት የላትም ሲሉ አጭር ምላሽ በመስጠት ተጨማሪ ማብራሪያ ከመስጠት መታቀባቸው ለመታዘብ ተችሏል። በተመሳሳይ ከሰሞኑ በብራዚል ሪዮ ደ ጄኔሮ የተካሄደውንና ኢትዮጵያ አባል የሆነችበት የብሪክስ ጉባኤ መካሄዱን ያስታወሱት ነቢያት ብሪክስ ኢትዮጵያን በዓለም አቀፍ ደረጃ ከፍ ያደረገና ያስተዋወቀ መድረክ ነው ብለዋል። በሌላ በኩል በዜጋ ተኮር ዲፕሎማሲ ከ131 ሺህ በላይ የሚሆኑና በተለያዩ ሀገራት በተለይም በመካከለኛውና ሩቅ ምስራቅ ሀገራት በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ ዜጎች ወደ ሀገር ቤት መንግስት መመለሱን አምባሳደር ነቢያት አስታውቀዋል። በዚሁ ወደ ተከታዩ መረጃ ስንወስዳችሁ ወደ አሜሪካ ለመሄድ ከማሰባችሁ በፊት ይህንን ማወቅ አለባችሁም። ትራምፕ በኢትዮጵያውያን ተጓዦች ላይ ያሳለፉት አዲስ ውሳኔ ይፋ ሆኗል። ብዙዎች ያልጠበቁት አዲሱ የቪዛ ቆይታ ጊዜ ታወቀም። አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ቆይታ ወደ 3 ወር ለማሳጠር መወሰኗ የነጩ ቤተ መንግስት አሳውቋል። በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠው ቪዛ የቆይታ ጊዜ ወደ 3 ወር ማጠሩን አስታወቀም። ኤምባሲው ዛሬ ሐሙስ ሐምሌ 3 2017 ዓ.ም በኤክስ ገጹ ባሰፈረው መረጃ የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ገልጿል። በአዲሱ የአሜሪካ የውጭ ጉዳይ ሚኒስቴር ፖሊሲ መሰረት ከሐምሌ 1 ቀን 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረው አስታውቋል። ኤምባሲው በዚሁ የኤክስ ገጹ ልጥፍ ላይ ከሐምሌ 1 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጿል። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እና B2 በሚለው ምድብ ውስጥ ይካተታል። እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር። በተጨማሪም የቪዛው የቆይታ ጊዜ እስኪጠናቀቅ ድረስ በተደጋጋሚ ወደ ሀገሪቱ እንዲገቡ ያስችል ነበር። አሁን ይፋ የተደረገው ፖሊሲ የቪዛውን የቆይታ ጊዜ ወደ 3 ወር ከማሳጠር በተጨማሪ በአንድ ቪዛ ተደጋጋሚ ወደ ሀገሪቱ መግባትን ከልክሏል። በአዲሱ ፖሊሲ ቪዛ የማያገኙ ተጓዦች የቆይታ ጊዜ ባያጠናቀቅም እንኳን ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሶ መግባት አይችሉም። የአሜሪካ የውጭ ጉዳይ ሚኒስቴር የተለያዩ የአፍሪካ ሀገራትን ቪዛ የቆይታ ጊዜን ወደ 3 ወራት ማሳጠሩን ይፋ ያደረገው በትላንትናው ዕለት ነበር። ይህ ውሳኔ ከተላለፈባቸው ሀገራት መካከል ናይጄሪያና ጋና ይገኙበታል። ስደተኛ ያልሆኑና ለተለያዩ ጉዳዮች ወደ ግዛቷ የሚገቡ ናይጄሪያውያንና ጋናውያን የሚሰጣቸው ቪዛ የ3 ወር ቆይታ ብቻ እንደሚኖረውና አንድ ጊዜ ብቻ ለመግባት የሚያገለግል እንደሚሆን ገልጿል። በዚሁ መሰረትም የሁለቱ ሀገራት ተጓዦች ወደ አሜሪካ የሚገቡበትን የቪዛ የቆይታ ጊዜና ቅድመ ሁኔታ ላይ ለውጥ አድርጋለች። አሜሪካ የቪዛ አሰጣጥ ፖሊሲዋን በመከለሷ ምክንያት ለጉብኝት፣ ለትምህርት እንዲሁም ለስራ ወደ አሜሪካ የሚያቀኑ መንገደኞች የሚያገኙት የ3 ወር ቪዛ ብቻ ይሆናል ማለት ነው። ከዚህም በተጨማሪ የያዙት ቪዛ አንድ ጊዜ ብቻ መግባት የሚያስችላቸው ይሆናል። አሜሪካ የቪዛ ፖሊሲዋን ዳግም የከለሰችው የትራምፕ አስተዳደር እንደ አውሮፓውያን አቆጣጠር ሰኔ 5 2025 የደህንነት ስጋት ናቸው ባሏቸው የ12 አገራት ዜጎች ላይ የጉዞ ክልከላ ማድረጓን ካስታወቀች በኋላ ነው። ከነዚህ 12 ሀገራት መካከል ቻድ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኤርትራ፣ ሊቢያ፣ ሶማሊያና ሱዳን ይገኙበታል። ከሳምንት በኋላም ኢትዮጵያን ጨምሮ የ36 አገራት ዜጎች አሜሪካ እንዳይገቡ ለማገድ ሀሳብ እንዳለው የአገሪቱ የውጭ ጉዳይ መስሪያ ቤት ውስጣዊ ሰነድ ጠቅሶ መገናኛ ብዙሃን ዘግበው ነበር። ጋና፣ ናይጄሪያ እና ኢትዮጵያ እገዳው ሊጣልባቸው ይችላል ከተባሉ አገራት መካከል ተጠቅሰውም ነበር። በግንቦት መጨረሻ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አስተዳደር በውጭ ሀገሮች የሚገኙ ኤምባሲዎች የተማሪዎች የቪዛ ቀጠሮ እንዳይሰጡ አዘው ነበር። የአመልካቾችን የማህበራዊ ሚዲያ ገጾች የማጣራት ሂደት ለማስፋት በዝግጅት ላይ እንዳለ ያስታወቀው አስተዳደሩ ለተማሪዎች የቪዛ ቀጠሮ እንዳይሰጥ በጊዜያዊነት አግዶ ቆይቷል።
የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ መልእክት በሰፈረበት ለዲፕሎማቲክ ማህበረሰቡ በተላከ ማስታወሻ ላይ እገዳው ተጨማሪ መምሪያ እስኪወጣ ድረስ ይቆያል ተብሏል። አስተዳደሩ የተማሪዎች አመልካቾች የማህበራዊ ሚዲያ ገጾችን የማጣራት ስራ አጠናክሮ የሚሰራ ሲሆን፣ ይህም በኤምባሲዎችና በቆንስላ ጽሕፈት ቤት ላይ ትልቅ እንድምታ እንደሚኖረው ተገልጿል።